بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد። ኢንሻአላሁ ተዓላ በአላህ ስብሓነሁ ወተዓላ ፍቃድ አጠር ያለ ምክር አዘል በተለይ ለእህቶች ጠቃሚ የሆነ ለማስተላለፍ ነው። ما هي خصائص الامرأة السلفية የሚል ሪሳላ ነች፣ የሼኽ ሙቅቢል አልዋዲዒ ማለት ነው። ሰለፊ የሆነች ሴትን ልዩ የሚያደርጋት ምንድን ነው ነው? ሰለፊ የሆነች ሴት ልጅን ልዩ የሚያደርጋት ከሌሎቹ ሴቶች ምንድን ነው? من إجابة الإمام الوادعي رحمه الله تعالى المتوفى سنة 1421 ሂጅሪ ነው ያለፉት ሼኽ ሙቅቢል አልዋዲዒ ማዕሩፍ ናቸው ማለት ነው። ምን ይላሉ? خصائص الامرأة السلفية፣ ሰለፊ የሆነችው ሴት ልዩ የሚያደርጋት የመጀመሪያው ክፍል አንድ፣ أنها እሷ تتمسك بكتاب الله፣ በአላህ ስብሓነሁ ወተዓላ መጽሐፍ አጥብቃ ትይዛለች፣ ቁርአንን አጥብቃ ትይዛለች። وبسنة رسول الله صلى الله عليه وسلم፣ እንደዚሁም የረሱልን ሱና አጥብቃ ትይዛለች። وبسنة رسول الله صلى الله عليه وعلى آله وسلم፣ የረሱልን ሱና አጥብቃ ትይዛለች። في حدود የረሱልን ሱና አጥብቃ ትይዛለች። አትዘናጋም ማለት ነው። አትዘናጋም። في حدود ما تستطيع على فهم السلف الصالح፣ በቻለችው መጠን በሰለፎች አረዳድ ቁርአንና ሐዲስን አጥብቃ ትይዛለች። ሁለተኛ ልዩ የሚያደርጋት ሰለፊ የሆነች ሴት ልጅን ማለት ነው። አንድ ሰለፊ የሆነች እህትን ልዩ የሚያደርጋት ከሌሎች ሴቶች፣ ከሌሎች እህቶች ሰለፊይ ካልሆኑ፣ የሰለፊዮችን ሚንሃጅ ያላወቁ ከሆኑ እህቶች ልዩ የሚያደርጋት ምንድን ነው? وينبغي لها أيضا أن تتعامل مع المسلمين معاملة طيبة፣ ለእሷ ተገቢ ነው። وينبغي لها ለእርሷ ተገቢ ነው። أيضا በድጋሚ أن تتعامل مع المسلمين معاملة طيبة፣ መልካም የሆነ ግንኙነቶችን ከሙስሊሞች ጋር ልታደርግ፣ መልካም የሆነ ተግባር ልትፈጽም ተገቢ ነው። ለማን? ሰለፊይ ለሆነ ሴት ማለት ነው። በል በእውነቱም ወመዐል ካፊሪን፣ ከከሃዶችም ጋር በስነ ምግባር መልካም በመዋል ከሙስሊሞችም ከካፊሮችም ጋር። فإن الله عز وجل፣ አላህ ስብሓነሁ ወተዓላ يقول ብሎ ይላል፣ في كتابه الكريم፣ ላቃል ባለው መጽሐፉ በቁርአን፣ وقولوا للناس حسنا፣ ለሰዎች መልካም በሉ ይላል አላህ ስብሓነሁ ወተዓላ ሱረቱል በቀራ 83 አንቀጽ ላይ ማለት ነው። ويقول أيضا ويقول عز وجل፣ አላህ ስብሓነሁ ወተዓላ እንዲህ ይላል፣ إن الله يأمركم፣ አላህ ስብሓነሁ ወተዓላ ያዛችኋል፣ أن تؤدوا الأمانات إلى أهلها፣ አማናን ልትዋጡ ወደ ባለቤቷ ልትመልሱ አላህ ስብሓነሁ ወተዓላ ያዛችኋል። አማና ሲባል በአላህና በፍጡር መካከል ያለ አማና አለ። እሱም አላህን ስብሓነሁ ወተዓላ እርሱ ያዘው መታዘዝ፣ እርሱ የከለከለውን መከልከል። በሰዎችና በሰዎች መካከል አማና አለ። እርሱም ምንድነው? ቃል የገባውን መፈጸም ኢላ አኺሪህ ማለት ነው። ወሊዛ አላህ ለሰዎች መልካም መዋል። ወሊዛ አላህ ስብሓነሁ ወተዓላ ኢነላሃ ያእሙሩኩም አን ቱአዱ ልአማናት ኢላ አህሊሃ፣ አማናን ወደ ባለቤቱ እንድትመልሱ አላህ ስብሓነሁ ወተዓላ ያዛችኋል ይላል። ወየቁሉ አይደን አላህ ስብሓነሁ ወተዓላ በድጋሚ እንደዚህ ይላል፣ ወኢዛ ቁልቱም ፈዕዲሉ፣ ባላችሁ ጊዜ ፍትሃዊ ሁኑ፣ በተናገራችሁ ጊዜ ፍትሃዊ ሁኑ። ወየቁሉ ስብሓነሁ ወተዓላ ላቅ ያለው ጌታ አላህ ስብሓነሁ ወተዓላ እንዲህ ይላል፣ ያ አዩሃ አለዚነ አመኑ ኩኑ ቀዋሚነ ቢልቅስጢ ሹሃዳአ ሊላሂ ወለው ዐላ አንፉሲኩም አው ልዋሊደይኒ ወልአቅረቢን። እናንተ በእኔ ያመናችሁ ሰዎች ሆይ ኩኑ ሁኑ ቀዋሚነ ቢልቅስጥ በፍትሃዊ ቀጥ ለጥ ያለ በፍትሃዊ የሚፈርድ ሁኑ ይላል አላህ ስብሓነሁ ወተዓላ። ሹሃዳአ ሊላህ ለአላህ ስብሓነሁ ወተዓላ መስካሪ ሁኑ። ወለው ዐላ አንፉሲኩም ሐታ በራሶቻችሁ ላይ እንኳ ቢሆን ፍትሃዊ ሁኑ። አው ልዋሊደይኒ ወልአቅረቢን በልጆቻችሁ በወላጆቻችሁ እንደዚሁም ቅርብ በሆኑ ዘመዶች ፍትሃዊ ሁኑ ይላል አላህ ስብሓነሁ ወተዓላ። ልጆቼ ናቸው ብለህ ማበዳደል፣ እነርሱን መበደል፣ አንዱን ከፍ አንዱን ዝቅ አለማድረግ፣ እንደዚሁም ቅርብ የሆኑ ዘመዶች إن يكونوا غنيا أو فقيرا فالله أولى بهما። ሀብታምም ቢሆኑ ደሃም ቢሆኑ በእነርሱ ላይ አላህ ስብሓነሁ ወተዓላ የበላይ ነው። ፈላ ተተቢዑ ልሀዋ ልብ ወለዳችሁን አትከተሉ። አን ተዕዲሉ ፍትሃዊ ካለመሆን። ወኢን ተልዉ አው ቱዕሪዱ ፈኢነላሃ ካነ ቢማ ተዕመሉነ ኸቢር። ብትዘነበሉና ብታፈገፍጉ አላህ ስብሓነሁ ወተዓላ በምትሰሩት ስራ የውስጥ አዋቂ ነው። መልካምም ከሆነ የሰራችሁት መልካም ይመነዳችኋል፣ መጥፎም ከሆነ መጥፎ ይመነዳችኋል ይላል አላህ ስብሓነሁ ወተዓላ። ወከዛሊክ ከማ አነሁ የጅቡ ዐለይሃ አን ቱላዚመ ልባስ አልኢስላሚያ። ሶስተኛ ሰለፊ የሆነች ሴትን ልዩ የሚያደርጋት ምንድን ነው? በእርሷ ላይ ግዴታ ነው እስላም ያዘዛትን አለባበስ ልትለብስ፣ እስላም የፈቀደላትን እስላም ያዘዛትን ልብስ ልትለብስ በእርሷ ላይ ግዴታ ነው። ወአን ተብተዒደ አን ተሸቡሂ ቢአዕዳኢ ልእስላም፣ የኢስላም ጥላት በሆኑት ሰዎች ከመመሳሰል መራቅ አለባት። የእስላም ሰዎች ጥላት ከሆኑት እነርሱን ከመመሳሰል መራቅ አለባት። ረዋ ልኢማሙ አሕመድ ፊ ሙስነዲህ፣ ኢማሙ አሕመድ በሰነዳቸው ዘግበዋል። من حديث عبد الله بن عمر رضي الله عنهما قال ዓብደላህ ብን ዑመር መልካም ስራቸውን አላህ ስብሓነሁ ወተዓላ ይውደድላቸውና እርሳቸው ከረሱል ይዘው በዘገቡት ሐዲስ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም መን ተሸበሀ ቢቀውሚን ፈሁወ ሚንሁ ይላል። ከአንድ ማህበረሰብ ጋር የተመሳሰለ፣ ከአንድ ህዝብ ጋር የተመሳሰለ እርሱም ከእነርሱ ነው። ስለዚህ አንዲት ሙስሊም የሆነች ሴት ሰለፎችን እከተላለሁ የምትል የሆነች ሴት ከካፊሮች ጋር ልትመሳሰል አይገባም። ባለባበሷ፣ በማንኛውም ነገሩ ከካፊሮች ጋር ልትመሳሰል አይገባም። አንደኛ ኢስላም ያዘዛትን አለባበስ ልትለብስ ይገባል። ወደ ውጭ ስትወጣ إلى آخره። وكذلك ካፊሮች የሚለብሱትን አይነት የእነርሱን size አለመከተል፣ እነርሱን አለመመሳሰል። ምክንያቱም ነቢዩ عليه الصلاة والسلام من تشبه بقوم فهو منهم ብለዋል። ከአንድ ህዝብ ጋር የተመሳሰለ እርሱም ከእነርሱ ነው ብለዋልና ማለት ነው። ورب العزة يقول في شأن اللباس፣ በልብስ ጉዳይ የልቅና ባለቤት የሆነው ጌታ አላህ سبحانه وتعالى እንዲህ ይላል፦ يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ذلك أدنى أن يعرفن فلا يؤذين። يا أيها النبي አንተ ነቢይ ሆይ፣ قل لأزواجك ለባለቤቶችህ ብለህ በላቸው፣ وبناتك ለልጆችህ ብለህ በላቸው፣ ونساء المؤمنين አማኝ ለሆኑ ሴቶችም ብለህ በላቸው፣ يدنين عليهن يدنين عليهن በእነርሱ ላይ ይልቀቁት፣ በእነርሱ ላይ ይልቀቁ። يدنين عليهن من جلابيبهن በጅልባባቸው ወደ ታች ይልቀቁት ይላል አላህ سبحانه وتعالى። ጅልባብ ይታወቃል። ከዛ በላይ እንደገና ሌላ ተጨማሪ ማለት ነው። ذلك أدنى ይህም ደግሞ ተገቢ ነው ይላል አላህ سبحانه وتعالى። ይህም ተገቢ ነው ምንድን እንዳይታወቁ ማለት ነው። ሰዎች የእነርሱን ከረር አይተው የእነርሱን መልክ አይተው እንዳያስቸግሯቸው። ብዙ መልካም ሰዎችን ቢኖሩ ብዙ መጥፎ ሰዎች አሉ። ስለዚህ ወንዶችን እንዳይፈትኑ በጅልባባቸው ላይ ወደ ታች ልበሱ ይላል። ዛሊከ አድና ይህም ተገቢ ነው፣ አን ዩዕረፍነ እንዳይታወቁ፣ ፈላ ዩእዘይነ እንዳያስቸግሯቸው ይህም ተገቢ ነው ይላል። እና ይሄ አንቀጽ ሂጃብ ግዴታ መሆኑን ያመላክታል ይላሉ፣ ግልጽ ባለመልኩ ማለት ነው። ለምን በጅልባባቸው ላይ ተጨማሪ ወደ ታች ልበሱ እያለ እያዘዘ ነውና። በዑለማዎች መካከል ውዝግብም ቢኖር ነገር ግን ራጂሕ የሚያደርጉት አብዛኞቹ ዑለማዎች ሂጃብ ግዴታ እንደሆነ ነው። ሂጃብ ግዴታ እንደሆነ ነው። ስለዚህ አንዲት ሴት ልጅ ልትሸፈን ይገባል፣ ወንድሞቿን ላለመፈተን ራሷንም ፊትና ላይ ላለመጣል ማለት ነው። وروى الترمذي في جامعه من حديث عبد الله بن مسعود رضي الله تعالى عنه قال رسول الله صلى الله عليه وعلى آله وسلم: المرأة عورة فإذا خرجت استشرفها الشيطان. ትርሚዚ ዘግበዋል። እዛ ሰበሰቡት ሐዲስ ላይ في جامعه يعني من حديث عبد الله ከዓብደላህ ሐዲስ ዓብደላህ ብን መስዑድ ከእርሳቸው ይዘው መልካም ስራቸውን አላህ ስብሓነሁ ወተዓላ ይውደድላቸውና ረሱል እንዲህ ብለዋል ይላሉ ዓብደላህ ብን መስዑድ፣ አልመርአቱ ዐውራ፣ አንዲት ሴት ልጅ እፍረት ገላ ነች፣ ዐውራ ነች። ፈኢዛ ኸረጀት በወጣች ጊዜ፣ ወደ ውጭ በወጣች ጊዜ እስተሽረፈሃ ሸይጣን፣ ሸይጣን ይሸላልማታል። የአስር መጥፎ ብትሆን ሊኩል ሳቂጥን ላቂጥ አለው ይላሉ። የወደቀ ነገር ሁሉ አንሺ አያጣም ይላሉ። እና ስለዚህ ሸይጣን ይሸላልማታል። ሰዎች እንዲያዋት፣ ሰዎች በቃ እንትን እንዲሉ፣ በቃ የሰዎች ልብ እንድትስብ ያደርጋታል። ምክንያቱም የሸይጣን ሀደፉ የእሱ ግቡ ምንድን ነው? ሰዎችን እንትን ማለት ነው፣ ማሳሳት ነው። ከእሱ ጋር ሰዎች እሳት እንዲገቡ ማድረግ ነው የሸይጣን ግቡ ማለት ነው። ሌላኛው አራተኛው ወነንሰሑሃ አን ቱሕሲነ ኢላ ዘውጅሃ፣ ክፍል 4 እንመክራታለን ይላሉ። አን ቱሕሲነ ኢላ ዘውጅሃ፣ ወደ ባለቤቷ መልካም እንድትውል እንመክራታለን። ኢዛ አራደት ልሐያት ሰዒዳ፣ መልካም የሆነ ህይወትን መኖርን ከፈለገች፣ ደስተኛ የሆነ ህይወትን መኖርን ከፈለገች ወደ ባለቤቷ መልካም መዋል አለባት ይላሉ። ፈኢነ ነቢየ ሰለላሁ ዐለይሂ ወሰለም የቁል፣ ነቢዩ ዐለይሂ ሰላቱ ወሰላም እንዲህ ይላሉ። ኢዛ ደዓ ረጁሉ፣ ሰውየው በተጣራ ጊዜ፣ ኢምራአተሁ ባለቤቱን፣ ኢላ ፍራሽሂ ወደ ፍራሹ በተጣራ ጊዜ፣ ያኒ ያው ኪናያ ነው ይገባቸዋል። ፈአበት እምቢ ካለች እርሷ፣ ለዐነትሃ ልመላኢካ መላኢኮች እርሷን ይረግሟታል። ሙተፈቁን ዐለይህ ቡኻሪና ሙስሊም የዘገቡት ነው። ወፊ ሰሒህ ሙስሊም፣ ሰሒህ ሙስሊም በዘገቡት ሐዲስ ኢላ ካነ ለዚ ፊ ሰማ፣ ያ በሰማይ ያለው የሆነ ቢሆን እንጂ፣ ጋዲበን ዐለይሃ በእርሷ ላይ የተቆጣባት ቢሆን እንጂ። አንድ ሰው ባለቤቱን ወደ ፍራሽ ጠርቷት ነይ ቶሎ ብሎ እርሷ አምፃ እምቢ ካለች በሰማይ ያለው አላህ ስብሓንሁ ወተዓላ የተቆጣባት ቢሆን እንጂ ይላሉ። ማን? አላህ ስብሓንሁ ወተዓላ ማለት ነው። አንደኛ ከዚህ ጋር የምንጠቀመው ምንድን ነው? አላህ ስብሓንሁ ወተዓላ ከሰማይ በላይ ከአርሽ በላይ እንደሆነ ያስጠቅመናል ማለት ነው። ሁለተኛ አንድ ሴት ልጅ ባሏ ነይ ቶሎ ብሎ እርሱ ፍላጎት ኑሮት ነይ ቶሎ ብሎ ሲል እርሷ ሳመፀች እምቢ ካለች አላህ ይቆጣባታል። መላእክቶችም ከዛሊክ ይረግሟታል። መላእክቶችም ይረግሟታል። በመጀመሪያው ሐዲስ እንዳየነው ማለት ነው። አንድ ሰው ኢዛ ደዓ ረጁል ኢምራአተሁ ኢላ ፍራሽህ ፈአበት ለዓነትሃ ልመላኢካ፣ አንድ ሰው ወደ ባለቤቱን ወደ ፍራሽ ነይ ቶሎ ብሎ እምቢ ካለች መላእክቶች ይረግሟታል። መላእክቶች ማለት ላ ያዕሱነ አላህ ማ አመረሁም ወየፍዐሉነ ማ ዩእመሩን፣ አላህን አንድም ቀን ወንጅለው የማያውቁ ናቸው። በተስቢሕ፣ በዚክር፣ በአላህን ስብሓነሁ ወተዓላ በማጥራት፣ እርሱ ያዘዘችውን በመታዘዝ አላህ ስብሓነሁ ወተዓላ ከፈጠራቸው ጀምሮ በዒባዳ ላይ ያሉ ናቸው። አላህን ቅንጣት ያህል ወንጅለው የማያውቁ በነዛ በመላእኮች ምላስ ትረገማለች ማለት ነው። እንደ ቀላል እንዳታዩት እህቶች፣ ከባድ ነው ማለት ነው። አንድ ሰው የሆነ ኡስታዝ ረገመኝ ብሎ ወይም ይረግመኛል ብሎ በጣም ይፈራል አይደል? ትፈራላችሁ አይደል? ወይም የሆነ እሱ ጫቃሚ ሊሆን ይችላል፣ የሆነ እንትን ሊሆን ይችላል። ስለዚህ በመላኢካ መረገም የአላህን ስብሐነሁ ወተዓላ ቁጣ ማፍራት ከባድ ነው ማለት ነው። በሁለተኛው ሙስሊም በዘገቡት ሐዲስ ኢላ ካነ ለዚ ፊ ሰማኢ ጋዲበን ዐለይሃ፣ ያ በሰማይ ያለው በእርሷ ላይ የተቆጣባት ቢሆን እንጂ ባለቤቷን የእርሱን ትዕዛዝ አላከብርም ብላ እምቢ አትልም ይላሉ። ኻሚሰን አምስተኛ ወሀከዛ እንደዚሁ አይዶን ተቁሙ ቢሪዓየቲ አብናኢሃ ልጆቿን ትንከባከባለች። ራዕየተን ኢስላምየተን ልጆቿን በኢስላም በዲን በተውሂድ ትንከባከባለች ማለት ነው። ወሀከዛ አይዶን ተቁሙ ቢሪዓየቲ አብናኢሃ ልጆቿን ትንከባከባለች። ሪዓየተን ኢስላምየተን ኢስላም በሚያዘው መልኩ ትንከባከባለች። ተውሂድን በማስተማር ኢማንን፣ ኢስላምን إلى آخره፣ توحيد الألوهية፣ توحيد الربوبية፣ توحيد الأسماء والصفات إلى آخره፣ ቁርአን እንዲቀሩ ትምህርት እንዲማሩ إلى آخره። فقد روى البخاري ومسلم፣ ቡኻሪና ሙስሊም ዘግበዋል። في صحيحيهما ሰሒሕ በሆነው ሐዲሳቸው ማለት ነው። من حديث عبد الله بن عمر رضي الله عنهما፣ መልካም ስራቸውን አላህ ይውደድላቸውና ከዓብዱላህ ብን ዑመር ሐዲስ ማለት ነው። قال رسول الله صلى الله عليه وسلم፣ ረሱል عليه الصلاة والسلام እንዲህ ብለዋል ይላል። كلكم راع ሁላችሁም ጠባቂ ናችሁ፣ وكلكم مسؤول ሁላችሁም ተጠያቂ ናችሁ፣ عن رعيته ከሚጠብቀው አካል። وذكر المرأة ሴትን ልጅ አዋሱ፣ أنها እሷ راعية ጠባቂ ነች፣ في بيت زوجها በባለቤቷ ቤት ጠባቂ ነች። ومسؤولة ተጠያቂ ነች፣ عن رعيتها ከጥበቃዋ ትጠየቃለች። وفي الصحيحين من حديث معقل بن يسار رضي الله عنه قال፣ እንደዚሁም ሰሒሕ በሆነ ሐዲስ من حديث معقل بن يسار رضي الله عنه قال قال رسول الله صلى الله عليه وعلى آله وسلم፣ ረሱል عليه الصلاة والسلام እንዲህ ብለዋል ይላል ማዕቂል ብን የሳር፣ ما من راع يسترعي الله رعية፣ አንድም ጠባቂ የለም አላህ ስብሓነሁ ወተዓላ ኃላፊነቱን የሰጠው የሆነ ثم لم يحطها بنصحه إلا لن يجد رائحة الجنة፣ በአግባቡ ካልተወጣ ከዛ ከጥበቃው አካል የጀነትን ሽታ የማያገኝ ቢሆን እንጂ። فلا ينبغي أن تشغلها الدعوة عن تربية أبنائها፣ ዳዕዋ ማድረግ፣ ሌሎች ስራዎችን መስራት፣ ልጆቿን ከመንከባከብ በጥሩ ሁኔታ ከማሳደግ ሊሸውዳትና ሊያዘናጋት አይገባም። ሰለፊ የሆነችን ሴት፣ አንዲት ሙስሊም የሆነችን ሴት እነዚህ ነገራቶች ከየውመል ቂያማ ከምትጠየቅበት ጥያቄ ሊያዘናጓት አይገባም ይላሉ። ስድስተኛ፣ كما أنه ينبغي لها أن ترضى بما حكم الله وكذلك እንደዚሁ ለእርሷ ተገቢ እንደሆነው ማለት ነው። አላህ ስብሓነሁ ወተዓላ ለእርሷ በቀሰመላት ለእርሷ በሰጣት መውደድ አለባት። من تفضيل الرجل على المرأة፣ ወንድ ልጅ በሴት ልጅ ላይ የበላይነቱን አላህ ስብሓነሁ ወተዓላ الرجال قوامون على النساء ብሏል። ወንዶች የበላይ ናቸው በሴቶች ላይ ብሏልና ይሄንንም መውደድ አለባት። እንዴት ወንዶች ይበልጡናል ብላ ጥንግንግ ማለት የለባትም ነው። አላህ ስብሓነሁ ወተዓላ የእሱ ፍርድ ስለሆነ መቀበል አለባት። የቁሉ ስብሓነሁ ወተዓላ፣ ላቅ ያለው ጌታ አላህ ስብሓነሁ ወተዓላ እንዲህ ይላል። የጠራ የሆነው ጌታ አላህ ስብሓነሁ ወተዓላ እንዲህ ይላል፣ ወላ ተተመነው ማ ፈደለ ላሁ ብሂ ባዕደኩም ዐላ ባዕድ። አላህ ስብሓነሁ ወተዓላ እናንተን የበላይ ባደረጋችሁ ከፊላችሁን በከፊላችሁ ላይ በዛ ላይ አትመኙ፣ እንትን አትበሉ ይላል። ቁጭት የያዛችሁ ወከዛሊክ የቁል ስብሓነሁ ወተዓላ፣ ላቅ ያለው ጌታ አላህ ስብሓነሁ ወተዓላ ምን ይላል? አርሪጃሉ ቀዋሙነ ዐለ ኒሳ፣ ወንዶች በሴቶች ላይ የበላይ ናቸው። ቢማ ፈደለ ላሁ ባዕደሁም ዐላ ባዕድ፣ ከፊላቸውም በከፊላቸው ላይ የበላይ አላህ ስብሓነሁ ወተዓላ ባደረጋቸው ይላል። ወቢማ አንፈቁ እንደዚሁም በሚያበረክቱትና በሚሰጡት ነው የበላይነትን ያዙ። ምን አምዋሊህም ከገንዘቦቻቸው። ወንዶች ሴት ልጅ ቁጭ ብላ ወንድ ልጅ ሰርቶ አንጥቶ ሚስቱን ይመግባል፣ ይሰጣል፣ ኢላ አኺሪህ ማለት ነው። ፈሳሊሓቱ ቃኒታቱን መልካም የሆነችው ለአላህ ፍጹም ታዛዥ የሆነችው ሓፊዛቱ ሊልገይብ በሩቅ ጠባቂ የሆነችው ቢማ ሐፊዘ አላህ አላህ ስብሓነሁ ወተዓላ እንድጠብቅ በሰጣት ኃላፊትና ወላቲ ያቺ ተኻፉነ ንሹዘሁነ ፈዒዱሁነ ወህጅሩሁነ ፊልመዳጅዕ ወላቲ ያቺም ተኻፉነ ንሹዘሁነ ታምጻለች ብላችሁ የፈራችሁ የሆናችሁት ፈዒዱሁነ ምከሯቸው ምከሯት፣ ወህጅሩሁነ እንደዚሁም ተራራቋቸው ያምጻሉ አምፀዋል ብላችሁ የፈራችሁ የሆናችሁትም ያኔ እርግጠኛ የሆናችሁትም ማለት ነው። እዚህ ጋር ላይ ምከሯቸው። ከዛ ዋህጅሩሁነ አኩርፏቸው ፊል መዳጅዒ ምኝታ ላይ መጀመሪያ መምከር፣ ሁለተኛ ማኩረፍ ምኝታ ላይ የብቻ ፍራሹን መለየት። ከዛ ቀጥሎ ወድሪቡሁን ገረፍ አድርጓቸዋል አላህ ሱብሓነሁ ወተዓላ። ወድሪቡሁን ከነዚህ በሁለቱ አንመከርም አንመለስም ብለው እንትን ካሉ ገይረ ሙበሪሒን እነሱን በማይጎዳ በማያቆስል እንትን በማይል መልኩ ትንሽ ገረፍ አድርጓል። ተመክራ እንትኑን ቀይሮ ፍራሹን ቀይሮ በዚህ ሁሉ አልመለስም ካለች ወድሪቡሁን ገረፍ አድርጉ። ፈኢን አጣዕናኩም እናንተን መርሐባ ብለው ከታዘዙ ፈላ ተብጉ ዐለይሂነ ሰቢላ በእነርሱ ላይ ሌላ መንገድን ሌላ እርምጃን ለመውሰድ አትሰቡ አትፈልጉ ይላል፣ አታድርጉ ይላል። وفي صحيحين من حديث أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم በቡኻሪና ሙስሊም በተዘገበው ሐዲስ አቡ ሁረይራ በዘገቡት ሐዲስ መልካም ስራቸውን አላህ ስብሓነሁ ወተዓላ ይውደድላቸውና ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለዋል ይላሉ። እንዲህ ብለዋል፣ እስተውሱ ቢኒሳኢ ኸይር፣ በሴቶች መልካምን መልካም መዋልን አደራችሁን። ፈኢነሁነ ኹሊቅነ ሚን ድልዕ፣ እነርሱ ከጎን አጥንት ነው የተፈጠሩት። ወኢነ አዕወጀ ማ ፊ ድልዕ አዕላሁ፣ ወኢነ አዕወጀ በጣም ደግሞ ምንድነው አማርኛው የተወላገደ የሆነው በጣም እንደዚህ በቃ ቁልፍ የሆነው ከዛ ተጎን አጥንት አዕላሁ ከላይ ያለው ነው። እነርሱ ከላይ ነው የተፈጠሩት። ከአደም ጎን ሐዋ ስትፈጠር ከአደም ጎን ከቀኝ ጎን ስለሆነ ከላይ ከጀርባው ስለሆነ የተፈጠረችው እና ከዛ ነው የተፈጠሩት። ፈኢን ذهبت تقيمه ያንን ነገር ያንን ጎብዳዳ የሆነውን አጥንት ቀጥ አደርገዋለሁ ብለህ ከሄድክ ከሰርተሁ ትሰብረዋለህ። ወኢን ተረክተሁ ከተውከው ለም የዘል ቢሂ ዕወጁን ጎብጣጣ ከመሆን አይወገድም ይላል። ጎብጣጣ ከመሆን አይወገድም። ፈየንበጊ ልልመርአቲ እና እንደዛው እንዳለ ጎብጣጣ እንደሆነ የምትጣቀም ከሆነ ትጣቀማለህ ነው። እና ሴትም ልጅ እንደዛ ነው፣ ጎብጣጣ ከመሆን አትወገድም። ስለዚህ በዛው በጎብጣጣው ሰብረህ ታግሰህ እጠቀማለሁ ካልክ ትጠቀማለህ። አልበለዛ ቀጥ አረጋታለሁ ብለህ ታልክ ትሰብራታለህ ነው። መስበሩ ደግሞ ምንድን ነው? ያው ፍች ነው ማለት ነው። ፈየንበጊ ልልመርአቲ ለአንድ ሴት ልጅ ተገቢ ነው አን ተስቢራ ዐላ ማ ቀደረ ላሁ ለሃ አላህ ስብሓነሁ ወተዓላ ለእርሷ የወሰነላትን በወሰነላት ነገር ትዕግስት ልታደርግ ይገባል። من تفضيل الرجل عليها ወንድን በእርሷ ላይ የበላይ ማድረጉን وليس معناه ይህም ደግሞ ትርጉሙ አይደለም أن يستعبدها እርሷን ባሪያ አድርጎ መያዝ አለበት፣ እርሱ የበላይ ነው።
ስለዚህ ወንድ በሴት ልጅ ላይ የበላይ ነውና እሷን ባሪያ አድርጎ መያዝ አለበት ማለት አይደለም ይላሉ። አይደለም። الرسول صلى الله عليه وعلى آله وسلم ረሱል عليه الصلاة والسلام يقول ይላሉ كما في جامع الترمذي ጃሚዕ ትርሚዚ ላይ እንዳለው استوصوا بالنساء خيرا በሴቶች መልካምን አደራችሁን فإنما هن عوان عندكم እነርሱ እናንተ ጋር አጋዦች ናቸው አሉ። على الحقيقة አጋዦች ናቸው። ሴቶች ሲቆሙ ሰርተው ብሉ፣ ጠጡ إلى آخره እንደ ሴት አጋዥ የለም። እነርሱ አጋዦቻችሁ ናቸው። لا تملكوا منهن غير ذلك ከዚህ ውጭ ያለን በእነርሱ ላይ የምትመልኩት ነገር የላችሁም። ألا وإن لكم في نسائكم حقا አዋጅ በእናንተ ላይ በሴቶቻችሁ ላይ ሐቅ አለባችሁ። ألا وإن لنسائكم عليكم حقا አዋጅ እንደዚሁ እናንተም በሴቶቻችሁ ላይ የእናንተም ሐቅ አለባቸው። فحقكم عليهن በእነርሱ ላይ ያለባችሁ ሐቅ በእነርሱ ላይ ያለባቸው ሐቅ فحقكم عليهن በእነርሱ ላይ ያለባቸው ሐቅ በሴቶች ላይ ማለት ነው። ألا يطئن فرشكم يعني ፍራሻችሁን ማንም ላይረግጥ ነው። من تكرهون የምትጠሉት ሰው ባልሽ የሚጠላው ሰው እቤት ከመጣ በሩን ይዘሽ ተመለስም እንዳታ ማስገባት የለባትም፣ እቤት መግባት የለበትም። ولا يأذن في بيوتكم ቤታቸውን መፍቀድ የለባቸውም። ولا يأذن ላይፈቅዱ ነው። في بيوتكم በቤታችሁ من تكرهون የምትጠሉት ሰው መግባት የለበትም። وحقكم عليكم በእናንተ ላይ ያለው ሐቅ ደግሞ أن تحسنوا መልካም ልትውሉ ነው። إليهن ወደ እነሱ في طعامهن እነርሱን በመመገብ وكسوتهن እነርሱን በማልበስ ማለት ነው። እነርሱን በመመገብ በማልበስ መልካም ልትውሉ ነው ለእነርሱ። ሌላኛው ስለዚህ ይሄ ግዴታ ነገር ነው። ባሎቻችሁ የሚጦላቸውን ሰዎች ቤት አታስገቡ፣ ክልክል ነው፣ አይፈቀድም። ይሄ ሰው አይግባ ካለ በቃ መግባት የለበትም ማለት ነው። እኔ ፈራዋለሁ እኔ እንትን እላለሁ የሚባል ነገር የለም። እንደዚሁም فماذا بارك الله فيكم فينبغي أن نتعاون جميعا على الخير። አላህ ስብሓነሁ ወተዓላ ረድኤቱን ይወፍቃችሁና እንደዚሁም ተገቢ ነው أن نتعاون جميعا على الخير በመልካም ነገር ላይ ሁላችንም ልንተጋገዝ ይገባል። الرجل يعامل امرأته አንድ ሰው ባለቤቱን ከእሷ ጋር መስራራት አለበት። معاملة إسلامية እስላማዊ የሆነ ተግባር ويعينها ሊያግዛት ይገባል። على طلب العلم ዕልምን በመፈለግ ويعينها ሊያግዛት ይገባል። على الدعوة إلى الله ወደ አላህ ስብሓነሁ ወተዓላ በመጣራት ሚስቱ እንድትማር ቁርአን ካልቀረ እንድትቀራ ሐዲስ እንድትቀራ ዐቂዳ እንድትማር ማድረግ አለባት። وكذلك والمرأة تعامل زوجها معاملة إسلامية እንደዚሁም ባለቤቱ በእርሷም ላይ ተገቢ ነው እስላማዊ የሆነ መስራራትን ልትስራራ ከባሏ ጋር ማለት ነው። وتعينه على العلم እውቀትን እንዲቀስም ልታግዘው ይገባል።
وعلى الدعوة إلى الله ወደ አላህ ስብሓነሁ ወተዓላ በመጣራት ሰዎችን እንዲጠራ፣ ተውሂድን እንዲያስተምር፣ ጎበዝ እንዲሆን፣ ታታሪ እንዲሆን ማገዝ አለባት። መስጊድ ሶላት እንዳያልፉ إلى آخره። وعلى حسن التدبير لما في البيت በቤት ውስጥ ያለውን መልካም የሆነን ደግሞ በማስተናበር ምን አይነት ስራ እንደሚያዋጣው ይሄን እውቀት ካላት ማለት ነው። ይሄ ቢሆን እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው ብላ ልታግዝ ይገባል። فإن الله عز وجل يقول: وتعاونوا على البر والتقوى ولا تعاونوا على الإثم والعدوان والله المستعان። ምክንያቱም አላህ ስብሓነሁ ወተዓላ የላቀ የሆነው ጌታ በመልካም ነገር ላይ ተጋገዙ፣ አላህን በመፍራት ተጋገዙ ብሏል። እንደዚሁም በመጥፎ ነገር ላይ ድንበር በማለፍ ላይ አትተጋገዙ ብሏል። ማኢዳ፣ ሱረቱል ማኢዳ 2 አንቀጽ ላይ ማለት ነው። አላሁ ሙስተዓን። ገዥም አላህ ስብሓነሁ ወተዓላ ነው። هذا والله أعلى وأعلم وبالله التوفيق። السلام عليكم ورحمة الله.